ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ቱርክ የጌታቸው ረዳ ሆቢ በሚል ተቀጥያ የሚታወቀው የባይራክታር TB2 የውጊያ ድሮንን ለ10 ሀገራት ሽያጭ ልትፈጽም መሆኑን አሳወቀች። የሚገርመው ድሮኖቹ ገና ያልተነገረላቸው የቴክኖሎጂ ፈጠራን ዛሬ ይፋ ማድረጓ ነው የታወቀው። እና ከኢትዮጵያችን ጋር ምን አገናኘው ካላችሁ መልሱን ይዘናል። ኤርዶገን ይህንን የድሮን አሰራር ድብቅ ጥበብ ከአሜሪካ አሾልከው ወደ ሀገራቸው ቱርክ ያስገቡበት አስገራሚው ምንተፋም ሾልኮ ከወጣ መረጃ አግኝተነዋል። ዘንድሮማ አለ ነገር ብለናል። አብራችሁን ቆዩ። መረጃውን በዝርዝር ትሰሙታላችሁ። አንድ አፍታዎች ነን። መልካም ቆይታ። የቱርክ ድሮን ሲባል ልባቸው ትርክክ የሚሉ በተለይ ሁለት አካላት አሉ። እነርሱም አሜሪካና የእኛው አማጺው ቡድን ህወሓት ናቸው። የአሜሪካ ድንጋጤ ምክንያቱ አንድ ነው። እሱም እንዴት ከእኔ ፈቃድ ውጪ እንደዚህ አይነት አደገኛ መሳሪያ አመረተች የሚል ነው። አሜሪካ ከድንኩ መሪ ሰሜን ኮሪያ ጋርም እስካሁን የዘለቀ ውጥረት ውስጥ መግባታቸው በዚሁ ደረቅ አቋሟ መሆኑ ይታወቃል። ታዲያ በዛሬው ዕለት ከወደ ቱርክ የተሰሙ ሁለት ዜናዎች አሉ። እነዚህም መረጃዎች በቀጥታም ባይሆን ከሰሞነኛው የጠቅላይ ሚኒስትር አብይ አህመድ እና የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን የስልክ ውይይት ውስጥ በሚስጥር የተያዙ ጉዳዮች ጋር የመገናኘት እድላቸው በጣም ሰፊ ነው። እንዲያውም በቀጥታ ይመስላል። አንደኛው መረጃ የባይራክታር TB2 የውጊያ ድሮኖችን ለ10 ሀገራት ሽያጭ ለመፈጸም እየተዘጋጀች መሆኑን ነው ቱርክ ዛሬ እወቁልኝ ያለችው። የቱርክ የድሮን አጉሊ መነጽር ባይራክታር ወደ 10 ከሚሆኑ ሀገራት ጋር ሽያጭ ለመፈጸም በኮንትራት ደረጃ ላይ መሆኑን የኩባንያው ዋና የቴክኖሎጂ ኦፊሰር ሴሉክ ባራክታር ትላንት ረቡዕ ዕለት ተናግረዋል። ባለስልጣኑ ይህን ያሉት በገበዜ ቴክኒካል ዩኒቨርሲቲ የአቪዬሽንና ስፔስ ክለብ ባዘጋጀው የኢኖቬሽንና የጠፈር ጉባኤ ወቅት ነው። የባይራክታር TB2 ሰው አልባ የውጊያ አየር ተሽከርካሪ አሊያም UCAV ሽያጭን በተመለከተ እንደዚህ ያሉ እድገቶች የወጪ ንግድ ገቢዎችን በቅርቡ በድርጅቱ አጠቃላይ ገቢዎች ውስጥ ትልቅ ድርሻ ያመጣል በማለት ነበር የተናገሩት። ይህ ልዩ UCAV ቀድሞውኑ በአዘርባይጃን፣ በዩክሬን እና በኳታር ተገዝቷል። በሶሪያና በሊቢያ ጦርነት ላይ በቱርክ ኃይሎች በንቃት ጥቅም ላይ ውሏል። እናም በአዘርባይጃንና በአርሜኒያ በቅርቡ በናጎርኖ ካራባህ ግጭት ውስጥ አገልግሎት ላይ ውሏል። ታዲያ እዚህ ጋር መረጃውን ወደኛ ሀገር መለስ አድርገን መመልከቱ የግድ ይላል። ከሰሞኑ ኮንፍሊክት ዞን ባወጣው አንድ ዘገባ ላይ በአፋር ሰፍሮ የነበረ በርካታ ቁጥር ያለው የህወሓት ኃይል በድሮን አይቀጡ ቅጣት እንደተቀጣ አመላክቷል። እንደ መረጃው ከሆነ በድሮን ቴክኖሎጂ አጠቃቀሙ በኩል ድምፁን አጥፍቶ የከረመው የኢትዮጵያ መንግስት ህወሓት በጥብቁ የሚፈራው የድሮን ማጥቃት ወደ ስራ አስገብቷል ይላል። ህወሓት በዚህ መስመር ያለ የሌለ ኃይሉን ያሰማራበት አንድ ወሳኝ ወታደራዊ ተልዕኮ እንዳለው ይታወቃል። ይኸውም ኢትዮጵያ 98% ያላነሰ የገቢ ወጪ ንግዷን የምታንቀሳቅስበትን የኢትዮ ጅቡቲን መስመር መዝጋት ነው። ይህ ደግሞ ሁለት መሰረታዊ ጥቅሞችን ያመጣለታል። አንደኛው ጦርነቱ የተለየ መልክ እንዲይዝና የኃይል ሚዛኑንም እየቀየረ ለዓለም አቀፉ ማህበረሰብ ማሳየት ሲሆን፣ በሌላ አቅጣጫ ደግሞ የመንግስትን እስትንፋስ በመያዝ ተገዶ ህወሓት በሚያስቀምጣቸው የድርድር ነጥቦች እንዲስማማ ማድረግ ነው። ይህንን ሀቅ ደግሞ የኢትዮጵያ መንግስት አሳምሮ ስለሚያውቀው በዚህ አካባቢ ህወሓት ለከፈተው ጦርነት ምላሹ ወይንም አጻፋው በጨዋታ ቀያሪ ድሮን ሆኗል። ህወሓት በአፋር መስመር ሰብሮ ወደ ሚሌና ጭፍራ ለመዝለቅ ብዙ ጥሯል። ነገር ግን ቀደም ብሎ የአፋር ልዩ ኃይልና የኦሮሚያ ልዩ ኃይል ብሎም መከላከያ ባደረጉት ከፍተኛ ርብርብና ጸረ ማጥቃት እርምጃ አከርካሪው ተመትቶ ሊመለስ ችሏል። ወደ ቱርኩ የመረጃ ምንጭ ስንመለስ ደግሞ የምናገኘው ይህንኑ ነው። እርሱም ድሮኖች በተደረገላቸው ሙከራ በተረጋገጠ የአሰራር ችሎታ ለዓለም አቀፍ እውቅና መንገዱን ከፍቷል ይለናል። ታዲያ ከሙከራዎቹ አንዱ ህወሓት ሳይሆን እንዳልቀረ ፍንጭ ይሰጠናል። በዘገባው መሰረት ፖላንድ የቱርክ አውሮፕላኖችን የገዛች የመጀመሪያዋ የኔቶ አባል ሀገር በመሆኗ የባይራክታር TB2 ግዢ ውል ፈጽማለች። የትግል አውሮፕላኖቹ ጸረ ታንክ ፕሮጀክትን ታጥቀዋል። ፖላንድ በተጨማሪም ከአውሮፕላኖቹ ጋር የሎጂስቲክና የስልጠና ፓኬጅ ትገዛለች። የመጀመሪያዎቹ ምርቶችም በ2022 ይደርሳሉ ተብሎ ተዘግቧል። ላቲቪያ በውጊያው ሜዳ ውስጥ ከፍተኛ ስኬቶችን ያስመዘገቡትን የቱርክ ዩቪዎችን ለመግዛት ሁለተኛዋ የአውሮፓ ህብረትና የኔቶ አባል ሀገራት ልትሆን እንደምትችል ፍንጭ ሰጥታለች። አልቤኒያም ይህንን ልዩ የትግል ድሮን ለመግዛት ስምምነት ለመፈረም ፍላጎት አሳድራለች ይላል ዘገባው። ዘገባው አክሎም የቱርክ ባለስልጣናት እንደሚሉት አንካራ በምዕራባውያን የጦር መሳሪያዎች ላይ መተማመን ለመቀነስ የአገር ውስጥ ምርትን መሪ ከሆነችበት ጊዜ አንስቶ በዓለም አራተኛ ትልቁ የድሮን አምራች ሀገር ሆናለች። ታዲያ በዚህ ዘገባ ላይ የኢትዮጵያ ስም ባይጠቀስም ከሰሞኑ የሁለቱ ሀገራት መሪዎች ማለትም ጠቅላይ ሚኒስትር ዶክተር አብይ አህመድ እና ኤርዶገን ያደረጉት የስልክ ውይይት ላይ ኤርዶገን ቃል በቃል ሲገልጹ ሀገራችን ቱርክ ኢትዮጵያ ለጀመረችው የሰላምና ጸጥታ ማስከበር ማንኛውንም ድጋፍ እንደምታደርግ አረጋግጠዋል። እናም ከዚህ በመነሳት እንዲሁም ድሮኖቹ የኢትዮጵያ ምድር ላይ ከመታየታቸው ጋር ስናያይዘው ከ10ሩ ለሽያጭ ዝርዝር ውስጥ ከተካተቱት ሀገራት ውስጥ ኢትዮጵያ አንዷ እንደምትሆን አመላክቷል። ባይራክታር በአየር ውስጥ ከ24 ሰዓት በላይ ሲበር 27030 ጫማ ከፍታ ያለው ሲሆን 150 ኪሎ ግራም ማለትም ከ330 ፓውንድ በላይ ጭነት ሊሸከም ይችላል። በቀንና በሌሊት ሊሰራም ይችላል። ይኸው ቴክኖሎጂ አውሮፕላኑ ለመጀመሪያ ጊዜ እንደ አውሮፓውያኑ ማለት ነው በ2014 ለቱርክ ጦር ኃይል ወይንም TSK ተሰጥቶ በ2015 ለመጀመሪያ ጊዜ በጦር መሳሪያ ተሻሽሏል። በአሁኑ ጊዜ በጄንደርመሪ አጠቃላይ እዝ፣ በጸጥታ ኃይሎች አጠቃላይ ዳይሬክቶሬት እና በብሔራዊ መረጃ ድርጅት ወይንም MIT ውስጥ ጥቅም ላይ ውሏል። የባይራክታር CTA ወይንም CTO በተጨማሪ ባይራክታር TB3 በፈረንጆቹ በ2022 የመጀመሪያው በረራውን እንደሚያደርግ ተገልጿል። ወደ ሁለተኛው ከወደ ቱርክ የተሰማው መረጃችን ስናመራ ቱርክ ከአሜሪካ የተከፈተባትን ጦርነት አጨብጭባ መቀበሏን የሚያሳይ ሲሆን ይህ ጉዳይም ከእኛዋ ኢትዮጵያችን ጋር መገናኘቱ አልቀረም። በመረጃው መሰረት አሜሪካና ግብረ አበሮቿ ቱርክን ከኤፍ 35 ዘመናዊ የጦር ጄት ዲዛይን እና ፋብሪካ ፕሮጀክት ላይ ማግለልን ተከትሎ ቱርክ የጦርነት አቅጣጫ ቀያሪ የሆነ ዘመናዊ ሰው አልባ አውሮፕላንን ሰርታ በ2 ዓመታት ውስጥ ስራ ላይ ልታውል መሆኑን እወቁልኝ ብላለች። የሰው አልባው ጄት feature ኦች በአጭሩ ስንመለከታቸው ጄቶቹን የሚያመርተው ኩባንያ ባይራክታር የሚባል ሲሆን ጄቶቹ እጅግ በፍጥነት የጠላትን ኢላማዎች የሚያደባዩ፣ በአየር ላይ የሚደረጉ ጥቃቶችን በመመከት የተካኑ፣ ተወንጫፊ ሚሳኤልን የታጠቁ፣ የጠላትን ራዳር አደንዝዘው ያለ ከልካይ መሰስ ብለው ገብተው ኢላማዎችን መትተው አፈር ከድሜ የሚያበሉ ናቸው። እንግዲህ ይህን የተራዘመ ጦርን በአጭር አስቀሪ ዘመናዊ መሳሪያ ስናይ ከ9 ወር በላይ የተሻገረውን የሰሜኑን ጦርነት ማንሳት ይኖርብናል። ህወሓት ድሮንን ሲያስብ የሚፈራው ድምሰሳውን ብቻ ሳይሆን ድሮን ጦርነትን የሚያሳጥር በመሆኑም ጭምር ህወሓት ይፈራዋል። ህወሓት ደግሞ የትግራይን ህዝብ ምሽግ አድርጎ በተራዘመ ጦርነት ጊዜ የሚፈጠረውን አንድ የሆነ አጋጣሚ መጠቀም ይፈልጋል። ይህም በድሮን የሚያጥር ጦርነት ለህወሓት ፈተና ነው። ከዚህ ባለፈ የድሮን ቴክኖሎጂ ጦርነትን ማሳጠር ብቻ ሳይሆን በጦርነት መራዘም ምክንያት የሚያደርሰውን የኢኮኖሚ ማዳከምንም በእጅጉ ይቀንሳል። ህወሓት በአንጻሩ በተራዘመ ጦርነት የሀገሪቱ ኢኮኖሚ እንዲወድቅ ብሎም ማዕከላዊ መንግስቱም እንዲዳከም ጽኑ ፍላጎት አለው። ነገሩ በዚያ አያበቃም። የድሮን ቴክኖሎጂ የአማጽያንን አመራሮች ሳይቀር በግል የማደን ብቃት ያለው ነው። ይህንንም ቢሆን የህወሓት አመራሮች ክፉኛ ይፈሩታል። በእነዚህ ሁሉ ሂደቶች ሲታዩ ህወሓት ቱርኮች በግዢ በስጦታም ሆነ በውሰት መልኩ ለኢትዮጵያ መንግስት ድሮን እንድታቀርብ አይፈልጉም። ድሮን የህወሓትን ህልም እንደ አርሜኒያ፣ እንደ ሊቢያው ሀፍታር እና እንደ ሶሪያው ኢድሊብ ጦርነት ሁሉንም ነገር እዛው ባለበት የትም ሳይንቀሳቀስ አምክኖ የሚያስቀር የቴክኖሎጂ ጦርነት ነው። ወደ ድሮኖቹ feature ስንመለስ የቱርክ አዲሶቹ ድሮኖች በመመንጠቅ ወይንም takeoff ወቅት የ55 ኩንታል ኃይል ወይንም takeoff payload አለው። 15 ኩንታል ቦምብና የጦር መሳሪያ የመሸከም ብቃት ይኖረዋል። ፍጥነቱ እስከ 800 ኪሎ ሜትር በሰዓት ደግሞ 5 ሰዓት ያለማቋረጥ መብረር ይችላል። ከእይታ የተሰወረና እጅግ አደገኛ የመገለባበጥና የጠላትን ጄቶች የማጥቃት ብቃት ይኖረዋል። ይኸው የቱርክ አዲሱ ምርት ድሮኖች የጠላትን ኢላማ ድባቅ መምታት ብቻ ሳይሆን በዚያው በረራ ላይ እንዳሉ ወደሚታዘዙበት ማዕከል የተለያዩ መረጃዎችን በመላክ ራሳቸው ለተጨማሪ ማጥቃት የሚያዘጋጁ ናቸው። ከዚያ ባለፈ በብርሃን ጨረር የሚመሩ laser guided ሚሳኤሎችን፣ ቦምቦችንና በጠላት ወረዳ ላይ በማዝነብ ጠላትን በቀላሉ ከጦርነት ውጪ አድርገው የሚበታትኑም ናቸው። በአሁኑ ሰዓት በጦርነት ላይ ውጤታማ የሆኑት ድሮኖች የበረራ ፍጥነታቸው በሰዓት እስከ 370 ኪሎ ሜትርም ነው። እነዚሁ ድሮኖች 50 ሺህ ጫማ የበረራ ከፍታ ያለው ባለ 20 ሜትር የውጊያ ድሮን በስራ ላይ ናቸው። እነዚህ ናቸው እንግዲህ በ2022 ቱርክ አምርታቸውና ለገበያ አበቃቸዋለሁ የምትላቸው። በእርግጥ የኢትዮጵያ መንግስት በየትኞቹ የድሮን አይነቶች ህወሓትን ኢላማ ድባቅ እየመታ እንደሆነ በግልጽ የወጣ መረጃ የለም።
ድሮኖች እንደ ጄት ወይንም ሚሳኤል አይደሉም። የጥቃት ኢላማቸው ውጤታማነት ወይንም accuracy እጅግ የሚያስገርም ነው። የታሰበውን ኢላማ አንዳች አይነት ሀሳብ ሳያባክኑ በአግባቡ ድባቅ ይመታሉ። አንድ ግለሰብን ነጥሎ ከማጥቃት ጀምሮ እስከ መሳሪያ ዴፖን ማውደም የዘለቀ ስራን ይሰራሉ። በ17ቱ ቀናት ጦርነት ሴኮ ቱሬን ጨምሮ ሌሎች ከፍተኛ የህወሓት ወታደራዊ አመራሮችን ክትትል ተደርጎባቸው የተደመሰሱት በድሮን ጥቃት ነው። ከዚህ ባለፈ ድሮኖቹ የመሳሪያ መከማቻ ዴፖዎችን እንደዚሁም ሽፋን የሚሰጡ ከባድ መሳሪያዎችን ሳይቀር በሰዓታት ኦፕሬሽን ከጥቅም ውጪ የማድረግ ብቃት አላቸው። የሚገርመው ኤርዶገን ቱርክን ያስከበረና ከዓለም መሪዋ አሜሪካ ጋር ጡንቻን መፈታተን ውስጥ ያስገባውን ዘመናዊ የጦር መሳሪያ አሰራር ጥበብን ወደ ሀገራቸው ቱርክ ያስገቡበት ስልት በጣም የሚደንቅ ነው። ነገሩ እንዲህ ነው። የቱርኩ UAV ድሮኖች ቴክኖሎጂ በዓለም ላይ ከምዕራቡ ዓለም ተሽለው የተገኙበት ምክንያት የኤምአይቲ የአሜሪካ ዩኒቨርሲቲ ምሩቅና የፕሬዝደንት ኤርዶጋን ሴት ልጅን ያገባው ሴልኩክ ባይራክታር የተባለው ቱርካዊው ከአሜሪካኖቹ ጥበብን ተምሮ ሀገሩ ተመልሶ አሻሽሎ በመስራቱ ነው። ሀገራችን አቅጣጫ ቀያሪ የሆነውን የቱርክ ድሮኖች ታጥቃለች ብለው እነ ግብፅና ሱዳን ሲያናፍሱና ቱርክን የአባይ ባላንጣችንን አስታጠቀችብን ብለው በሐሰት ሲከሷት እንደነበር አይዘነጋም። ሆኖም ግን የቱርክ ድሮኖች ኢትዮጵያ ላይ መታየታቸው በጣም በተደጋጋሚ ሲነሱ ነበር። ከእነርሱም ውስጥ ከላይ ያነሳነው ዘገባ እንዳለ ነው። ቱርክ ምንም አይነት ድሮን ለኢትዮጵያ አለመሸጧ በወቅቱ ማስተባበሏ ይታወሳል። የኢትዮጵያ ሉዓላዊነትና አንድነት በጀግኖች ልጆቿ ብርቱ ተጋድሎና ከብረት የጠነከረ ወኔ ታፍኖና ተጠብቆ ለዘላለም ይኖራል። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። ሰራዊታችን ወንበዴውና አሸባሪው ትህነግ የከፈተብንን የእብሪት የማስፋፋትና የውክልና ጦርነት መክቶ በማያዳግም መልኩ አሸባሪውን አይቀጡ ቅጣት እየቀጣ አሸባሪውን በማርበርበር ላይ መሆኑ የወገን ኩራት ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።